ሰላም ጤና ይስጥልኝ ክቡራን ውድ የሀበሻ ሚዲያ ቤተሰቦች፣ አሁን የደረሱንን አራት ሰበር መረጃዎችንና ከአማራ ክልል ልዩ ኃይል ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ጋር የተደረገን ቃለ መጠይቅ ይዘናል። ሁሉንም በቅደም ተከተል እናቀርባለን። እስከ ፍጻሜው ትከታተሉን ዘንድ አክብሮታዊ ግብዣችን ነው። ጎንደር ዩኒቨርሲቲ ለድምፃዊ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ የክብር ዶክተሬት ሊሰጥ ነው። የጎንደር ዩኒቨርሲቲ ለድምፃዊ ቴዎድሮስ ካሳሁን የክብር ዶክተሬት ለመስጠት ዛሬ ባካሄደው የሴኔት ስብሰባ አጽድቋል። በዚህም ቴዎድሮስ ካሳሁን ቅዳሜ ሐምሌ 24 በተማሪዎች ምረቃ ዕለት ተገኝቶ የክብር ዶክተሬቱን እንደሚቀበል ከዩኒቨርሲቲው ያገኘነው መረጃ ያመለክታል። በአፋር ክልል ሂዳ ከተማ ውስጥ ሁለት የጁንታው ከፍተኛ አመራሮች ታርደው ተገኙ። ጁንታው በአፋር ግንባር ከፍተኛ ሽንፈትን እያስተናገደ መሆኑ ይታወቃል። ወደ ጭፍራ እንሄዳለን፣ የጅቡቲን መስመር እንዘጋለን የሚለው ቅዠቱም በአጭሩ ተቋጭቷል። በ10 ሺህ የሚቆጠሩ ሰራዊቱና ጀሌዎቹ ሙትና ቁስለኛ ሆነዋል። አሁን ድረስ ከተቀበረው ያልተቀበረው አስከሬን ይበዛል። ሰራዊቱ በየቀኑ እየተመናመነ ይገኛል። ታዲያ ይህን ተከትሎ በጁንታው አመራሮች መካከል 3 ቀን የፈጀ ግምገማ ተደርጓል። በግምገማው ለመሳተፍ ከፍተኛ አመራሮች ከትግራይ ክልል ወደ አፋር መምጣታቸው ይታወሳል። ግምገማው ትላንትና ምሽት ያለ ስምምነት ተጠናቋል። የግምገማውን መጠናቀቅ ተከትሎ ትላንትና ሌሊቱን ሁለት ከፍተኛ የጁንታው አመራሮች ሂዳ ከተማ ውስጥ ባልታወቁ ሰዎች ታርደው ተገኝተዋል። ማን አርዶ እንደጣላቸው እስካሁን ማወቅ አልተቻለም። በዚህም ሳቢያ ጁንታው ዛሬ ሐምሌ 22 2013 ዓ.ም ከማለዳ ጀምሮ የአፋር ተወላጆችን በሂዳ ከተማ በመሰብሰብ እናንተ ናችሁ አመራሮቹን ያረዳችሁት በሚል ማሰቃየቱን ቀጥሏል። ጁንታው ፍርክስክሱ በግልጽ እየወጣ ይመስላል። ሰሜን ወሎ ሮቢት ላይ ለድግስ ዝግጅት ላይ የነበረውን አሸባሪውን የህወሓት ጁንታ ከነከፍተኛ አመራሮቹ አየር ኃይላችን ከጥቅም ውጪ አድርጎታል። የሞቱ አመራሮችን የመለየት ስራውም የቀጠለ መሆኑን ምንጮች አረጋግጠዋል። አሸባሪው የህወሓት ቡድን የትግራይ ክልል ድንበር ከአልዋ ምላሽ ነው በሚል ቀረርቶና ሽለላውን በተደጋጋሚ ሲገልጽ የሚሰማ ሲሆን ቦታውንም በቁጥጥር ስር አውየዋለሁ በማለት በዛሬው ዕለት ማለትም ሐምሌ 22 2013 ዓ.ም ላይ የሽብር ቡድኑ ከፍተኛ አመራሮች በተገኙበት የተሃድሶ ዝግጅቱን ለማከናወን ድንኳን በመጣልና እርድ በመፈጸም ለዝግጅቱ ከጠራቸው ወዳጆቼ ከሚላቸው ጀሌዎቹ ጋር ተሰብስቦ በነበረበት ወቅት በሰሜን ወሎ ዞን ሮቢት ላይ ዛሬ ጠዋት 4 ሰዓት ላይ ጀግናው የአየር ኃይላችን ድብደባ በመፈጸም አሸባሪ ቡድኑ ላይ ከፍተኛ ሰብአዊ፣ ቁሳዊ ኪሳራ አድርሶበታል። በዚህም በዝግጅቱ ላይ ተሳታፊ የነበሩ አመራሮችና ከፍተኛ ቁጥር ያላቸው ታጣቂዎች ተደምስሰዋል። በዛሬው ዕለት በተፈጸመው የአየር ድብደባ የተደመሰሱትን የአመራሮች የታጣቂዎችን ማንነት በተመለከተ የማጣራት ስራው በሂደት ላይ የሚገኝ ሲሆን ጠላት ለፕሮፓጋንዳ ፍጆታ ለማዋል የነበረውን ሽርጉድ ጀግናው የአየር ኃይላችን ውሃ በመቸለስ ዶግ አመድ አድርጎታል ሲል ምንጮች አረጋግጠዋል። ብዛቱ በውል ያልታወቀ ሱዳን ሲሰለጥን የከረመው ኃይል በቆረጣ ውጊያ ለመግባት ሞክሮ ከ6 ቀን እልህ አስጨራሽ ተኩስ በኋላ ሙሉ በሙሉ በኢትዮጵያ መከላከያ ሰራዊትና በአማራ ልዩ ኃይል ተደመሰሰ። 13 የሱዳን አዋጊዎችን ጨምሮ ቁጥራቸው በውል የማይታወቅ የሽምቅ ተዋጊ ኃይል ተማርከው በአማራ ልዩ ኃይል ምርኮኛ ማቆያ ካምፕ የገቡ ሲሆን ይህ ጦር የቤኒሻንጉል ክልልን ነፃ ለማውጣትና ኢትዮጵያ ወቅቶ ለማፈራረስ ጋዳሪፍ እርሻ ልማት ውስጥ ትልቅ ስልጠና ሲሰጠው የከረመ ሲሆን አሸባሪዎችን በማሰልጠን ደረጃ የሱዳን ጀነራሎችና ባለሀብቶች፣ የግብፅ መንግስት ሰላዮች፣ የህወሓት ጀነራሎች ተሳታፊ ነበሩ። በቤኒሻንጉል ክልል አዋሳኝ በኩል 2000 የገባ ቢሆንም በመከላከያ ተደብድቦ ወደ ኋላ በማፈግፈግ እንደገና በአማራ ክልል ወደ ትግራይ ለመግባት ትዕዛዝ የተሰጠው የሳምሪ ሽምቅ ጋራ ተቀላቅሎ አብሮ ተደምስሷል። የቤኒሻንጉል ክልል 100 ሽምቆችን ገደልኩ ብሎ ትላንትና መግለጫ የሰጠ ቢሆንም የሟቾቹ ቁጥር ከዚያም በላይ ሊያሻቅብ ይችላል እየተባለ ነው። ምንም መረጃ የሌለው የጋዳሪፍ ግዛት ቀይ ጨረቃ ማህበር ሊቀመንበር እየሆነና እየተደረገ ያለው ነገር ምንም እንደሆነና አላውቅም፣ ግራ ገብቶኛል ሲል የተናገረ ሲሆን የሱዳን ጀነራሎች ከኢትዮጵያ በወረራ የያዙት መሬት ላይ የጅምላ ቀብር ስነ ስርዓት ሲፈጽሙ ታይተዋል። በነገራችን ላይ ይህንን መረጃ ቀድሞ የኢትዮጵያ መንግስት ደርሶበት ከፍተኛ ክትትል ዝግጅት በማድረግ ነበር ይህንን ድል የተቀናጀው። በዚህም የተደናገጡት የጦር ጀነራሎች አስረዋቸው የነበሩ የኢትዮጵያ ገበሬዎችን እንለቃቸዋለን፣ ከኛ የወሰዳቸውን 13 ወታደሮች መልሱልን በሚል ጥያቄ ቢያቀርቡም በኢትዮጵያ በኩል ተቀባይነት ሳያገኝ መቅረቱን የሱዳን ዕለታዊ ዜና ዘግቦ አይተናል።
ልዩ ኃይሎች እነዚህ ይህን ርብርብ እየከፈሉት ባሉት ዋጋ ምስጋና ላቀርብ እፈልጋለሁ። ህብረተሰቡ በመሰረቱ ማድረግ ያለበት ጦርነቱን አሁን እየታየ ያለውን ክስተት መደገፍ በሚችለው መደገፍ አለበት። እንግዲህ ህዝቡ በሞራል፣ በመረጃ፣ ነጋዴው ሎጂስቲኩን በመሸከም ማድረግ የሚችለውን ያህል ማድረግ አለበትኝ። እስካሁንም እያደረገ ነው። እስካሁንም እያደረገ ነው። አሁንም ይህን አጠናክሮ መቀጠል አለበት። ምክንያቱም ይሄ ጠላት የህዝብን ሰላም ከማናጋት ሆን ብሎ እየተረባረበ ያለ ነው። ያለ የሌለ ኃይሉን፣ ታዳጊዎችን፣ ሴቶችን ሁሉንም ይዞ ነው በደመ ነፍስ ሆ እያሰኘ እያስገባ ያለው። ስለዚህ ልክ ይሄ ኃይል የራሱን ሰላም ራሱ መጠበቅ መቻል አለበት። የጸጥታ ኃይሉ ጋር፣ የመከላከያ ሰራዊቱ ጋር ይህን ሊጠብቀው ይገባል። የዚህ ኃይል ፍላጎት ባጭሩ መገደብና መቋጨት ያለበት ኃይል ነው።
ማህበረሰቡ አሁን በተደረገለት ጥሪ በአንጻሩ እያደረገው ያለው ምላሽ አለ። መንግስት ደግሞ የክተት አዋጅ አውጇል እና ከዚያ ያገኙትስ ምላሽ ምንድን ነው?
የክተት አዋጁ በተለይ የአማራ ክልል ነው። የክተት አዋጁ በተሻለ ደረጃ ግቡን መጥቷል። አንደኛ ብዛት ያላቸው ጀነራል መኮንኖች፣ ከፍተኛ መኮንኖች፣ መስመራዊ መኮንኖች፣ ተዋጊዎች፣ በተለይ የውጊያ ልምድ ያላቸው እየገቡ ነው። የውጊያ ልምድ ያላቸው እና የሰራዊቱን የአመራር ክፍተት በተሻለ ደረጃ ሊመሩ የሚችሉ ጥሪውን ተቀብለው እየገቡ ነው። ወጣቱም ተመሳሳይ በልዩ ኃይሉን ለማጠናከር በከፍተኛ ወደ ስልጠና ማዕከሎች ገብቷል። ስለዚህ ይህን የበለጠ ተጠናክሮ እንዲቀጥል፣ ይህን ኃይል ደግሞ ማህበረሰቡ ከጎኑ ሆኖ ማግኘት ባለበት እንዲደግፈው እንጂ አሁን ባለው ሁኔታ ጥሪውን አክብሮ የገባው ኃይል በሚገባ እየገባ መሆኑን ማሳየት ይቻላል። ቀጠናው እንግዲህ አንዱ ከኮረም ጀምሮ አለማጣ፣ ይሄ ቆቦ ዙሪያ ያለ ሁኔታና የተወሰነ የአፋር አካባቢ ላይ ጫፍ አካባቢ ነው። እንግዲህ እዚህ ላይ እስካሁን ያጠቃሉ ያጠቃል። እንደገና ይሄኛው በጸረ ማጥቃት ያደርጋል፣ በመከላከል እየመለሳቸው ነው ያለ። የነሱ ፍላጎታቸው ሰፊ ቢሆንም አሁን የመጣው የተደራጀው ኃይል ሁሉም ተጠናክሮ ብዙም ርቀት አይሄዱበትም፣ ብዙም ርቀት አይሄዱለትም። እነሱ ዋናው ታርጌታቸው ለዘረፋ ነው። ህዝቡን አደራጅተው ያገኙትን ለመዝረፍ ነው እየተደረገ ያለው። ይህን መመከት የሚያስችል አሁን የልዩ ኃይሉን በቅርብ ጊዜ የገባውንም አድርገን በከፍተኛ አስተካክለናል። ተመሳሳይ መከላከያም በዚህ ደረጃ በዚህ ቁመና ነው ያለው። ሁለቱ የአማራ የጸጥታ ኃይልና መከላከያ ኃይል በጋራ ሆኖ ነው ስራውን እየሰራ ያለው። በዚህ መካከል ነው ያለው። እንግዲህ እስካሁን ቆቦ አካባቢ ነው ይህን ሰሞን ውጊያው የነበረው። ተመሳሳይ በዚህ በጭፍራ አካባቢ ባላላይ ሱሪያን በዚያ ነው። ዙሮ ዙሮ ግን እንደፈለጉት አልሄዱም፣ እንደፈለጉት መቀጠል አልቻሉም። እንትን እያቆማቸው ነው። ይሄ የተባበረው ኃይል እያቆማቸው ነው ያለው። ወደፊትም በተሻለ በተሻለ ይሄን አጠናክረን ለመሄድ ነው ርብርብ።
አሉባልታዎችና ፕሮፓጋንዳዎች አሉ። ውሸቷንስ ምን ይላሉ?
እዚህ ላይ እንግዲህ አንዱ ህወሓት ከቀድሞ ጀምሮ የሚታወቅበት ግነት በመጠቀም ነው።
ለምሳሌ ወልዲያን ሁሉ ይዘናል እያሉ ቁጭ ብለን እያወራን ያለው
እሱ ነው። ተመልከት፣ እኛ ወልዲያ ነው ያለና ትናንትና ሮቢትና ከዛ ባሉ ቦታዎች ነው የዋልነው እኛ። እነሱ ግን ተመልከት ወልዲያን ያዝነው ነው የሚሉት። እንግዲህ ህወሓት ምንድን ነው በተፈጥሯቸው በሽምቅ ውጊያው የሚጀምረው ትንሽ ነገር እያደረክ ልቀቅበት ነው።
ስትለቅበት ማህበረሰቡ በወሬ ይፈታል። ጦር ከፈታው ወሬ ይፈታል ነው። ይሄ ልምድ አላቸው። ልክ አንድን ነገር በሌላ አቅጣጫ አስመስለው የሌለን ነገር ያለ አስመስለው ነው የሚሆነው። መርሃቸው የሌለን ነገር ያለ አስመስለ ልቀቅበት ነው የሚሉት። ስለዚህ ምንም ችግር እንደሌለ ወልዲያም ሆነ በተለያዩ ያለ ከተማዎች ከበቂ በላይ ኃይል አለ። ይህ ኃይል ደግሞ መሰማራት በሚገባው ማድረግ በሚገባው ተዘጋጅቶ ነው ያለ። የራሱን ድርሻ እንደነዚህ አይነት ወሬ አራጋቢዎችን ደግሞ ማህበረሰቡ ነው መቆጣጠር ያለበት። በዚህ መጣ በዚህ የሚለውን መቆጣጠር ሆነ መመከት ያለበት ማህበረሰቡ ነው እንጂ እነሱ የራሳቸውን ስራ ነው እየሰሩ ያሉት። አንዱ የጦርነቱ አካል በስነ ልቦና የሌለን ነገር ያላስመስል አውራ ስለሆነ ምንም አታረጋቸውም። ይሄኛው ነው ያንን መቋቋም ያለበት ማድረግ ውሸት እንደሆነ ይኸው ወልዲያን ይዘና ሲል እኛ ወልዲያ ላይ ሆነ ነው ይህን ፕሮግራም እየሰራ ነው ያለ ነው።
እንደ ጥቅል የሚያስተላልፉት ጥቅል መልእክት ካለው እድል ልስጦ።
ይሄ ነገር በመሰረቱ ይሄ ነገር የአንድ ሰሞን ሩጫ ነው። አሁን የህወሓት ተመልከት፣ የኢትዮጵያ መንግስት ተኩስ አቆመ። ተኩስ ማቆም ማለት አንዱ የሰላም መንገዱ ነው የመጀመሪያው። ተመልከት፣ ህወሓቶች ደግሞ ይህን የተኩስ ማቆም አጋጣሚ ተጠቅመው ነው አሁን እየሄዱ ያሉት። እዚህ ላይ እንግዲህ የሚያሳየው ከዚህ በኋላ ሰላም በአንድ ኃይል ፍላጎት ብቻ አይመጣም። ሰላም በአንድ አካል ብቻ ፍላጎት አይመጣም። ስለዚህ መሆን ያለበት ፌዴራል መንግስቱ ሁሉም ተረባርቦ ይህ ኃይል እስከ መጨረሻ ካልደቀቀ ሰላም የማይሰጥ መሆኑን ነው። ህይወታቸው ጦርነትና ጦርነት ብቻ መሆኑን ነው እንጂ የኢትዮጵያ መንግስት ተመልከት፣ በድንገት የተኩስ አቁም ያለው አለ። ከዚህ በላይ ምን ትሰጠዋለህ? ይህን ተኩስ አቁመው ውስጣዊ የፈራረሰውን ከማስተካከል ማግኘት ያለባቸውን ከመጠየቅ በተደራጀ ሌላው መፍረስ አለበት ነው። ስለዚህ ሌላው መፍረስ አለበት የሚለውን እያንዳንዱ የራሱን ቤት ራሱ መከላከል አለበት። ተባብሮ በአንድነት ሁሉም የየራሱን ስራ እየሰራ ከሄደ ይሄ ሩጫ የትም ሊደርስ አይችልም። ይሄን ነው የምለው። እሺ።